የግርማዊ ቀዳማዊ አጼ ኃይለ ሥላሴን የግልና የስራ ሕይወት በማስመልከት ለ10 ተከታታይ ቀናት በተሰራው ጥናታዊ ፊልም በእነዚህ ቀናት ውስጥ የግል ሕይወታቸውን ጨምሮ ከ23 በላይ ስብሰባዎች፣ ቃለ መጠይቆች፣ የውጭ ሀገራት እንግዶችን መቀበል፣ የስራ ግምገማና የስራ ጉብኝቶች ተካሂደዋል። ግርማዊነታቸው ዘወትር ከጠዋቱ 2 ሰዓት ከ45 ከኢዮቤልዩ ቤተ መንግስት ወደ መስሪያ ቤታቸው ይገባሉ። ሁሌ ማለዳ ማለዳ ገቢ ደብዳቤዎችን ፖስታ አድራሹ ወደ ጸሐፊው ያደርሳል። ይሄ የንጉሱ መስሪያ ቤት ነው። እዚህ መስሪያ ቤት ውስጥ ሁለት የንጉሱ ከፍተኛ ሚኒስቴሮች አብረው ይሰራሉ። የመስሪያ ቤቱ ህንጻ የቀድሞ ንጉሱ አጼ ምኒልክ ሲያስተዳድሩበት የነበረ ቤተ መንግስት ነው። ከአብዛኛዎቹ ህንጻዎች እስከ ቤተ ክርስቲያን ቀለል ተብለው የተሰሩ ወርቃማ የጣሪያ ክዳኖች ይጋራሉ። ይህ የቅዱስ ጊዮርጊስ ካቴድራል ቤተ ክርስቲያን ነው። ንጉሱ የውጭ ሀገር እንግዳ መጥቶባቸዋል። የናይጄሪያ ጠቅላይ ሚኒስትር በቀይ ምንጣፍ አቀባበል ከተደረገላቸው በኋላ ወደ ኢንዱስትሪ መንደር የመክፈቻ ምረቃ ስነ ስርዓት ይዘዋቸው ይሄዳሉ።
Wenig später Eröffnung der Industrieausstellung.
ንጉሱ ወደ ኢንዱስትሪ መንደር ሲሄዱ የጥንቃቄ ሄልሜት ወይም ኮፍያ ጣል ያደርጋሉ። ከዚያም ጥንቁቁ ክቡር ዘበኛ ጉዞውን ያስጀምራል። 27 ተጨማሪ እንግዶች መጥተዋል። ንጉሱ ስርዓቱ ፕሮቶኮሉ እንደሚፈቅደው ባለኒሻን ኮታቸው ላይ ኮፍያቸውን ጣል አድርገው 27 እጆችን ይጨብጣሉ። ከ27 ያልበለጠ፣ ከ27 ያላነሰ። አጨባበጡም ያልፈጠነ ያልዘገየ መሆን አለበት።
Zu langsam. Der nächste Termin muss eingehalten werden.
ለሚቀጥሉትም የወዳጅነት ግንኙነቶች ቀጠሮ መያዝ አለበት።
Der Kaiser hat sich nicht verspätet, aber der Thron.
ለኢትዮጵያ አየር መንገድ 25ኛ ዓመት የብር ኢዮቤልዩ በዓል ንጉሱ ሳይዘገዩ ከተፍ አሉ። ግን ንጉሱ ከስራ ብዛት እጅግ በጣም ደክሟቸዋል። ንጉሱ በድካም ስሜት ውስጥ ትዕይንቱን እየተከታተሉ ነው። እጆች ይጨባበጣሉ፣ ሪባን ይቆረጣል፣ የመልካም ምኞት መግለጫዎች ይደመጣሉ፣ የኮክቴል ቅንጡ ብርጭቆዎች ይጋጫሉ፣ የሙዚቃ ትዕይንትም አለ። ኢዮቤልዩ ቤተ መንግስት ውስጥ ለታደሙት 600 ያህል እንግዶች የሻምፓኝ ቅንጡ ብርጭቆዎች ያለማቋረጥ እየተጋጩ ነው። ልዑል አልጋ ወራሽ መርዕድ አዝማች አስፋወሰንን ጨምሮ መሳፍንትና መኳንንቱ፣ ልዕልቶቹና ወይዛዝርት በቅንጡ የነገስታት ጥበብ ቀሚስ አምረው ደምቀው ከእንግዶች ጋር ምሽቱን እያሳለፉ ይታያል። ማለዳ ጎህ ሲቀድ የጀመረው የንጉሱ ሕይወት ኃላፊነት በተሞላባቸው መንግስታዊ ውሳኔዎች፣ የቢሮ ስራዎች ተወጥሮ ማምሻውን በወዳጅነት የራት ግብዣ ይጠናቀቃል። አንዳንዴ በሳምንቱ መጨረሻ ከቤተሰቦቻቸው ጋርና ዓመታትን አብራቸው ካሳለፈችው ከስራቸው ከማትጠፋው ውሻቸው ጋር ያሳልፋሉ።
Späte Nacht. Dazu die Schreibtischarbeit und die Regierungsgeschäfte, für die er allein die Verantwortung trägt. Ganz selten einmal ein Wochenende mit der Familie in seinem Landhaus. Einzige wahre Entspannung sind die kleinen Hunde, die ihn in immer neuen Generationen seit Jahrzehnten begleiten.
Während des Zweiten Weltkrieges, obwohl in Kriegszustand mit uns,
ክቡርነትዎ፣ በሁለተኛው ዓለም ጦርነት በነበረው ሁኔታ የኢትዮጵያ መንግስት የጀርመንን ኤምባሲ አልነካም። እንደውም ለጀርመን እጅግ ፍትሐዊ ነበሩ። መንግስትዎ ከጀርመን ጋር ወደፊት አብሮ ስለመስራት ምን ያስባል?
ዝምድናችን የቆየ ነው። ያንኑ ግን በየጊዜው የሚያጸና ነገር
ከጀርመን ጋር ግንኙነታችን የቆየ ነው። በአስቸጋሪ ሁኔታም ቢሆን አመርቂ ውጤት አይተናል። በእርግጥ ሁለተኛው የዓለም ጦርነት ፈታኝ ነበር። ቢሆንም ግንኙነታችን ሳይሻክር እንዲቆይ ጥረት አድርገናል። ወደፊትም ይቀጥላል። በኢትዮጵያና በጀርመን መካከል ያለው ወዳጅነት የጀርመን ትምህርት ቤቶችን አስገንብቷል። የጀርመን ባህል ማዕከል ተገንብቷል። ዋናው ደግሞ በሆለታ የተገነባው የጀርመንና የኢትዮጵያ ወዳጅነት ተግባረ ዕድ ትምህርት ቤት ነው። በአመት 60 ተማሪዎችን የሚቀበል፣ በአጠቃላይ በአንዴ 180 ተማሪዎችን ማስተናገድ የሚችል አቅም ያለው ተቋም ፈጥረናል። የተለያዩ ማሽኖች ስልጠና፣ የከባድ መኪና ጥገና ሙያ፣ ኤሌክትሮኒክስ፣ የእንጨት ስራና የግንባታ ሙያዎች ከብዙዎቹ ጥቂቶቹ ናቸው።
ኢትዮጵያ በአፍሪካ መካከል፣ በአውሮፓ መካከል
ትልቁ ህልማችን ከኢትዮጵያ ባሻገር በአፍሪካ መካከል፣ በአውሮፓ መካከል እጅግ ሰላም ወዳድ የሆነ፣ በአፍሪካም በዓለሙ ፖለቲካ ተጽዕኖ ፈጣሪ የሰላም ዘቦችን መፍጠር ነው። ከዓለም ስልጣኔ ጋር እኩል ተራማጅ ለዓለማችን ጸጥታና ሰላም ዘቦችን እንፈጥራለን።
የምንጣጣር ነን።
እሁድ ጠዋት ዓለም የሰገደላቸው አጼ ኃይለ ሥላሴ ለእምነታቸው በባዶ እግራቸው እንዲህ ጎንበስ ብለው መሬት ስመው ለቅዳሴ ይቆማሉ።
Wie ein einsamer Fels ragt die Person des Kaisers aus der Vergangenheit in die heutige Zeit.
በጣም።
እንጀራው ቆንጆ ነው።
ቆንጆ ነው። እንትና ብዙ ማስታወሻ ያመጣል። እንትና የኢትዮጵያ ናፍቆት፣ የሀገራችሁ የምግባችሁ ናፍቆት ስለሚኖረኝ።
ደግሞ የጤፍ ብቻ ነው።
እ?
እንጀራው የጤፍ ብቻ ነው።
No፣ ብዙ ቦታዎች የኢትዮጵያ ምግብ የተባለ ቦታዎች እንደዚህ አይደለም። በብዛት ስንዴ ነው፣ ይከብዳል። ጥሩ አይደለም።
አዎ፣ ለጤናም ጥሩ አይደለም።
ጥሩ እሱ ቆንጆ ነው።
ለዛ ነው እኛም ቢዝነስ የጀመርነው።
ሳየው እንደዚህ ደስ ይለኛል።
ያው የቤት እንጀራ ነው ይመስለው። የምትወደው ምግብ ሽሮ ነው? ሽሮ ነው የምትወደው?
አዎ።
ሌላስ ምን ትወዳለህ?
ሁሉ ነገር።
ስጋ አይደለ? ጥሬ ስጋ?
ጥሬ ስጋም፣ የተበሰለ ስጋ፣ የተጠበሰ ስጋ፣ የወጥ ውስጥ የሆነ ስጋ፣ ማንኛው አይነት ደስ ይላል።
የወጥ ስጋ። ኢትዮጵያ አልናፈቀህም? ኢትዮጵያ አልናፈቀህም?
በጣም።
ኢትዮጵያ መቼ ነው ለመጨረሻ ጊዜ ሄድከው?
በጣም። ምናልባት 2 ዓመት ሆነ፣ 3 ዓመት።
አዎ፣ 2
3 ዓመት ሆነ።
እኔም እዛ
መጨረሻ ጊዜ በነበርኩበት በበሽታ ጊዜ ነበር። በበሽታ ዘመን።
የኮሮና ጊዜ።
ሁሉን ነገር ዘግተው ነበር፣ ተከከለ ነበር። ምንም ሆቴል ውስጥ እንዳስረኛ ነበር።
እና ኮሮና አልያዘክም?
Isolation ስለሆነ።
አለ በሽታ አልያዘክም?
ነው፣ ይዞኛል በሽታው።
እዛው አዲስ አበባ?
ኮቪድ።
Wow! እና ተሻለክ? አልከበደህም ነበር?
ነው፣ አልከበደም፣ ግን እንዳሰረኛ ነበር። ሆቴል ውስጥ ከሆቴል መውጣት አልችልም።
Wow!
በጣም አሳዘኝ።
እድለኛ ነህ። አዎ፣ ኢትዮጵያ ሕክምናም በደንብ አይገኝም። ያኔ ከባድ ነበረ። ስምክ ማን ነው?
ዊል።
ዊል። ፍሬህይወት ትባላለህ።
ፍሬህይወት።
ፍሬህይወት።
Okay፣ ጤና ይስጥልኝ።
ጤና ይስጥልኝ። ስለመጣህ እናመሰግናለን፣ ምግባችንን ስለሞከርከው።
አዎ፣ እኔ ነኝ አመሰግናችሁ። በጣም ግሩም፣ በጣም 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 ታላቅ ደስታ ነው እንደዚህ ስበላ። ነገር ግን ሮጥ ብዬ መሄድ አለብኝ፣ ምክንያቱም ቀጠሮ አለ።
ከዛ እዚህ አካባቢ alright። በቃ ብላ፣ ደህና ደህና። በቃ much ሌላ ቀን በቃ።
የሚመጣ ሰኞ።
ማክሰኞ፣ አዎ።
ማክሰኞ። የሚመጣ ማክሰኞ ሳልመጣ አልቀርም።
እሺ፣ ሰላሙን ልውሰደው፣ ልጣለው፣ በቃ በቃ። Okay፣ እሺ፣ bye፣ ሰላም ዋል።
Okay፣ ደህና።